በአማራ ክልል ሰሜን ሸዋና ሰሜን ጎጃም ዞኖች በቀናት ልዩነት የመንግስት ኃይሎች ቤት ለቤትና መንገድ ላይ ሰላማዊ ሰዎችን መግደላቸውን የዓይን እማኞች ነዋሪዎች ለቢቢሲ ተናግረዋል። ጥቃቶቹ ሰኞ ሰኔ 17 እና ረቡዕ ሰኔ 19 2016 ዓ.ም መፈጸማቸው የተነገረ ሲሆን በጥቃቶቹም ከ27 በላይ ንጹሐን ሰዎች መገደላቸው ተነግረዋል። በሰሜን ሸዋ ዞን ጣርማበር ወረዳ ከደብረ ሲና ከተማ ወጣ ብላ በምትገኝ ሾላ ሜዳ በተባለች አነስተኛ የገጠር ከተማ ሰኔ 19 በመንግስት ኃይሎች ደርሷል በተባለ ጥቃት ቢያንስ 15 ሰዎች መገደላቸውን እና አራት የሚሆኑ ሰዎች መቁሰላቸውን ነዋሪዎች ተናግረዋል። በከተማዋም አጋም ባሃ መገንጠያ በተባለ ሰፈር ጥቃቱ 11:30 አካባቢ እንደተፈጸመ ለቢቢሲ የተናገሩት አንድ ከጥቃቱ የተረፉ እማኝ በጥቃቱ በአብዛኛው ማዳበሪያ ለመውሰድ ከተለያዩ ቀበሌዎች የመጡ አርሶ አደሮች እንደተገደሉ ገልጸዋል። ከ9 እስከ 12 የሚሆኑ ወታደሮች ቀጥታ መጥተው ሱቅ ላይ የተኩስ እሩምታ ጀመሩ ያሉት የዓይን እማኙ እሳቸውን ጨምሮ ማዳበሪያ ለመጫን በመጠባበቅ ላይ የነበሩ አርሶ አደሮች የጥቃቱ ሰለባ መሆናቸውን ተናግረዋል። የመንግስት ኃይሎች ማሙሽ በተባለ ሻይ ቤት ሻይ ቡና እያሉ ነበር የተባሉ ስምንት የሚሆኑ ሰዎችን ቤት ውስጥ ገብተው እንደገደሏቸው ተናግረዋል። ማዳበሪያ ለመጫን እዛው አካባቢ ላይ ነበር ስምንት ሰዎች የወደቁት እዛው ሻይ ቤት ነው ያሉት እማኙ እሳቸውና ጥቂት ሰዎች በጓዳ ዘለው ማምለጣቸውን ገልጸዋል። እኔ ምን እንዳዩ እንጃ ማታ ነው፣ ሰዓት እላፊ እንኳን መጥተው አያውቁም ነበር። 12 ሰዓት ላይ መጥተው አጋምበር መገንጠያ የምትባል መስመር አለች፣ እዛ ላይ ተኩስ ጀመሩ። አንድ አምስት ስድስት ሰዎች መንገድ ላይ ጣሉ፣ ገደሉ። ከዛ የተረፉት ደግሞ ሻይ ቤት እየገቡ በተቀመጡበት ርፍርፍ ነው ያደረጓቸው ሲሉ ጥቃቱን ገልጸዋል። እሳቸው ከነበሩበት ሻይ ቤት ብቻ 11 የሚሆኑ ሰዎች መገደላቸውን የተናገሩት እማኙ ሶስት ከሚሆኑ ሰዎች ጋር በጓዳ በር አምልጠው ሕይወታቸውን መታደግ ቢችሉም በ20ዎቹ ዕድሜ ላይ ይገኛል ያሉት ወንድማቸው መንገድ ላይ ተገድለው እንዳገኙት ተናግረዋል። ነዋሪዎቹ ከሟቾቹ ውስጥ አባትና ልጅ እንደሚገኙበት ገልጸዋል። የሟቹ ቀብር ያንኑ ቀንና በማግስቱ ቀለሞ ገብርኤል በተባለ ቤተ ክርስቲያን መፈጸሙን የተናገሩት ነዋሪዎች ግድያውን ተከትሎ ከክልሉ ዋና ከተማ ባህር ዳር በ43 ኪሎ ሜትር ርቀት ላይ የምትገኘው አዴት ከተማ በሀዘን ተውጣለች ብለዋል። ከተማው በጣም በሀዘን ተውጧል። እያንዳንዱ ሰው ፊት ስታይ ለቅሶ እምባ ነው። ትናንት ለቅሶ ነበር። ማን የእነዚህን ልጆች ቤተሰብ ብለሽ መለየት አትችይም ነበር ሲሉ ማህበረሰቡ በከባድ ሀዘን ውስጥ እንደሚገኝ ገልጸዋል። ግድያውን ተከትሎ በአዴት ከተማ የትራንስፖርት እንቅስቃሴ ገደብን ጨምሮ የንግድ ተቋማት ዝግ እንደሆኑ የተናገሩ አንድ ነዋሪ ከዚህ በፊትም እንደዚህ አይነት ጥቃቶች ደርሰው እንደሚያውቁ ጠቁመዋል። ሆቴሎች ዝግ ናቸው። ማንኛውም የስራ እንቅስቃሴ የለም። የመኪና መንገድ ዝግ ነው። ባጃጅ ሳይቀር ዝግ ነው፣ የለም ሲሉ በከተማው ውጥረት እንዳለ የጠቆሙት አንድ ነዋሪ በቤተ ክርስቲያን ከማክሰኞ ዕለት ጀምሮ ለ7 ቀናት የጸሎት የፍትሐት መርሃ ግብር ታውጇል ሲሉ ሌላ ነዋሪ ተናግረዋል። ቢቢሲ ግድያዎቹን አስመልክቶ የክልሉን የመንግስት ባለስልጣናት ለማናገር ያደረገው ጥረት አልተሳካም። በአማራ ክልል በሰኔ ወር መጀመሪያ ቀናት በምዕራብ ጎጃም እና ምስራቅ ጎጃም ዞኖች በመንግስት ኃይሎች ተፈጽሟል በተባለ ጥቃት ከ20 በላይ ሰዎች መገደላቸው ይታወሳል። ባለፈው ዓመት ሐምሌ ወር ላይ በጀመረው የክልሉ የትጥቅ ግጭት የፋኖ እና የመንግስት ኃይሎችን ውጊያ ተከትሎ ሰላማዊ ሰዎች የጥቃት ሰለባ እንደሚሆኑ ተሟጋች ድርጅቶች በተደጋጋሚ አስታውቀዋል።